ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ አርብ ነሐሴ 10 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎች ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራሁ እኔ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በአመራር ክፍፍል መሀል ጉባኤ እያካሄደ ያለው ህወሓት ቀሪ ችግሮች ከጉባኤው በኋላ እንደሚታዩ ማስታወቁን፣ በጋሞ ዞን በገረሴ ዙሪያ ወረዳ በተከሰተ የመሬት መንሸራተት አደጋ የአራት ሰዎች ህይወት ማለፉንና በደቡብ አፍሪካዋ ኢስተርን ኬፕ ግዛት ማንነታቸው ያልታወቁ ጦር መሳሪያ የታጠቁ ግለሰቦች በፈጸሙት ጥቃት ሁለት ኢትዮጵያውያን መገደላቸው መዘገቡን የተመላከቱ መረጃዎችን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም በአመራር ክፍፍል መሀል ጉባኤ እያካሄደ ያለው ህወሓት ቀሪ ችግሮች ከጉባኤው በኋላ እንደሚታዩ አስታወቀም። በአመራሩ መካከል ክፍፍል የፈጠረውና በምርጫ ቦርድ እውቅና የተነፈገው የህወሓት 14ኛው ድርጅታዊ ጉባኤ መካሄድ ከጀመረ ዛሬ አራተኛ ቀኑን ይዟል። ይህ ጉባኤ የፓርቲው ከፍተኛ አመራሮች ለሁለት በተከፈሉበት ወቅት የሚደረግ ሲሆን በዚህ ጉባኤ የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳን ጨምሮ 14 የሚደርሱ የማዕከላዊ ኮሚቴ አባላት አልተገኙም ተብሏል። ጠቅላላ ጉባኤውን እስካሁን ያለበትን ሂደት በተመለከተ የጉባኤው ቃል አቀባይ ሆነው የተሰየሙት አቶ አማኑኤል አሰፋ ዛሬ መግለጫ ሰጥተዋል። ጉባኤው ባለፉት 3 ቀናት ቆይታው የተለያዩ ውሳኔዎችን ማሳለፉንም ቃል አቀባዩ ጨምረው ተናግረዋል። በመድረኩ ጠቅላላ ጉባኤው እንዲራዘም ተሳታፊዎች ጥያቄ ማቅረባቸውን የተናገሩት አቶ አማኑኤል አሰፋም ጉባኤው ተሰይሞ ስራውን መጀመር አለበት የሚል ሀሳብ መነሳቱንም ኢትዮጵያን ኢንሳይደር ዘግቧል። ቀሪ ችግሮችን በተመለከተ ጉባኤው ስራውን ካጠቃለለ በኋላ መፍትሄ እንዲበጅላቸው ማድረግ ይችላል የሚል እምነት ያላቸው ተሳታፊዎች ያቀረቡት ሀሳብ በስተመጨረሻ ተቀባይነት ማግኘቱንም ቃል አቀባዩ ጨምረው አስረድተዋል።
ጉባኤውን ማራዘም በሚመለከት በጉባኤው ውስጥ ሀሳብ ተነስቶ ጉባኤው ከተለያዩ አካባቢዎች ያልተወከሉ ጉባኤተኞች ስላሉት እንዲሁም የተለያዩ አመራሮች ወደ ጉባኤው ላለመግባት የወሰኑ ስላሉ ትንሽ ጊዜ ሰጥተን ሌሎች ጉባኤተኞች ያልገቡ ጉባኤተኞች እንዲመረጡና ያልገቡ አመራሮች ጋር ተወያይተን ተረዳድተን እድል ለመስጠት ያህል ጉባኤውን ትንሽ ቢራዘም የሚል ሀሳብ ቀርቦ በተለያየ መንገድ ውይይት ተደርጎበት አይ ጉባኤው እስካሁንም ረጅም ጊዜ ወሰደ ነው። ጊዜ በወሰድን ቁጥር ደግሞ ጉባኤው አይምን ህወሓት ወደ ችግር እየገባ እንጂ ከችግር እየወጣ አይደለም ያለው። ስለዚህ በአመራሩ ምክንያት ወደዚህ ወደ ጉባኤው መምጣት ያልቻሉ ወይም መወከል ያልቻሉ ጉባኤተኞችም ቢሆን አሁን ያንን ችግር ፈተን ወደዛ መግባት ሳይሆን ወደ ችግር ውስጥ ወደ ተወሳሰበ ችግር ውስጥ እየገባን መሄዳችን ነው። ስለዚህ ጉባኤውን ተሰይሞ ስራውን መጀመር አለብን። ቀሪ ችግሮች ጉባኤውን ስራውን ካጠቃለለ በኋላ ከዛ በኋላ ማድረግ እንችላለን በሚል ተወስኖ በዚህ ደረጃ ስለዚህ ጉባኤውን መራዘም አለበት የሚሉ ሶስት ሰዎች ከዛ የቀረውን ደግሞ በአብላጫ ድምፅ ጉባኤው መሰየም አለበት የሚል ውሳኔ ተላልፈዋል ማለት ነው።
ጥቂት የማይባሉ አካባቢዎች ጉባኤተኞች አለመላካቸውን ያነሱት አቶ አማኑኤል ከአካባቢዎቹ ለታዛቢነት የመጡ አካላት በድምፅ ሰጭነት እንዲወከሉ መደረጉን አንስተዋል። ጉባኤተኞች ያልወከሉ አካባቢዎች ምቹ ሁኔታ ሲፈጠር ጉባኤተኞች እንዲልኩና በቋሚነት የጉባኤው አባላት ሆነው እንዲቀጥሉ መወሰኑና የተናገሩት ቃል አቀባዩ እነዚህ አካላት አሁንም በጉባኤው መሳተፍ የሚፈልጉ ከሆነ ጥሪ እንዲደረግላቸውም ገልጸዋል።
ጉባኤተኞች ያልወከሉ አካባቢዎች አመቺ ሁኔታ ሲፈጠር ጉባኤተኞች እንዲወክሉና የ14ኛው ጉባኤ ቋሚ ጉባኤተኞች ሆነው እስከ 15ኛው ጉባኤ በቋሚነት እንዲሰየሙ ማለት ጉባኤው ወስነዋል። በአራተኛ ደረጃ ጥሪ የሚመለከት ነው። ወደዚህ ወደ 14ኛው ጉባኤ መግባት ያልቻሉ በራሳቸው ውሳኔ ለመግባት ያልፈቀዱ ጉባኤተኞች አሁንም ጉባኤው ውስጥ ገብተው ሀሳባቸውን ልዩነታቸውን ለመግለጽ የሚፈልጉ ከሆነ ጉባኤውን የሚያስተላልፈው ውሳኔ ተቀብለው የድርጅቱን አሰራር ለማክበር ፈቃደኞች ከሆኑ አሁንም ጉባኤው እነዚህ አካላት መጥተው ሀሳባቸውን እንዲገልጹና እንዲሳተፉ ጥሪ እንዲደረግላቸው ውሳኔ አስተላልፈዋል ማለት ነው።
የህወሓትን ጉባኤ በተመለከተ የክልሉ ነዋሪዎችን ጨምሮ በርካቶች አስተያየት እየሰጡ የሚገኙ ሲሆን በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች ሁሉን አቀፍ ክልላዊ መንግስት እንዲመሰረት ጠይቀዋል።
ሳልሳይ ወያነ ትግራይ፣ ውድብ ነጻነት ትግራይና ባይቶና አባይ ትግራይ የተባሉት ፓርቲዎች ዛሬ በሰጡት የጋራ መግለጫ በህወሓት አመራሮች መካከል የተፈጠረው ሽኩቻ ህዝቡን ከባድ ስጋት ላይ እንደጣለው ጠቁመዋል። ፓርቲዎቹ በአሁኑ ወቅት በትግራይ ክልል ውስጥ ያለው ዋነኛ አደጋ ስርዓት የወለደው ስንፍና ነው ያሉ ሲሆን አንድ የፖለቲካ ድርጅት ሲታመም የማይታመም መንግስት ያስፈልገናል ሲሉም አሳስበዋል። በጋሞ ዞን በገረሴ ዙሪያ ወረዳ በተከሰተ የመሬት መንሸራተት አደጋ የአራት ሰዎች ህይወት አለፈ። በደቡብ ኢትዮጵያ ክልል ጋሞ ዞን በገረሴ ዙሪያ ወረዳ ከማዕላ ባርኤ አሮ ቀበሌ ሰሞኑን በደረሰ የመሬት መንሸራተት አደጋ የአራት ሰዎች ህይወት ማለፉ ተገልጿል። የመሬት መንሸራተት አደጋው የተከሰተው ላለፉት 3 ቀናት በጣለው ዝናብ ምክንያት መሆኑን ከክልሉ የመንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። የዘንድሮ ክረምት ከገባ ጀምሮ በኢትዮጵያ የተለያዩ አካባቢዎች በርካታ የመሬት መንሸራተትና መሰንጠቅ አደጋዎች አጋጥመዋል። በተለይም በደቡባዊ የኢትዮጵያ ክፍል በመቶዎች የሚቆጠሩ ሰዎችን ህይወት የቀጠፉ አደጋዎች በተለያዩ አካባቢዎች ተከስተዋል። በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ጎዝዲ ቀበሌ በደረሰ ድንገተኛ የመሬት ናዳ ከ260 በላይ ሰዎች ህይወት ማለፉ የሚታወስ ነው። ሐምሌ 21 ቀን 2016 ዓ.ም በሲዳማ ክልል ማዕከላዊ ሲዳማ ዞን በደረሰ የመሬት መንሸራተት አደጋ የ9 ሰዎች ህይወት ማለፉንና ንብረት ላይ ጉዳት መድረሱን የክልሉ አስተዳደር ማስታወቁ የሚታወስ ነው። በደቡብ ኢትዮጵያ ክልል ወላይታ ዞን ካዋ ኮይሻ ወረዳ ጤፓ ቀበሌ ደግሞ ሐምሌ 29 ቀን 2016 ዓ.ም በተከሰተ የመሬት ናዳ አደጋ ቢያንስ የ11 ሰዎች ህይወት ማለፉ የቅርብ ጊዜ ትውስታዎች ናቸው። በተመሳሳይ በአማራ ክልል ደቡብ ወሎ ዞን ደሴ ከተማ በደረሰ የመሬት መሰንጠቅ አደጋ የአንድ ሰው ህይወት ሲያልፍ በአንድ መስጂድና የግለሰብ ቤት ላይ ጉዳት መድረሱን የከተማው አስተዳደር መናገሩ ይታወሳል። በደቡብ አፍሪካዋ ኢስተርን ኬፕ ግዛት ማንነታቸው ያልታወቁ ጦር መሳሪያ የታጠቁ ግለሰቦች በፈጸሙ ጥቃት ሁለት ኢትዮጵያውያን መገደላቸው ተዘገበ። በደቡብ አፍሪካዋ ኢስተርን ኬፕ ግዛት ማክሰኞ ዕለት ማንነታቸው ያልታወቁ ጦር መሳሪያ የታጠቁ ግለሰቦች በአንድ የንግድ መደብር ላይ በፈጸሙት ጥቃት ሁለት ኢትዮጵያውያን ተገድለው አንድ ሌላ ኢትዮጵያዊ ከባድ የመቁሰል አደጋ እንዳደረሰበት የሀገሪቱ ዜና ምንጮች ዘግበዋል። ጥቃቱ የተፈጸመባቸው ሶስቱ ኢትዮጵያውያን ከ32 እስከ 35 የዕድሜ ክልል ውስጥ የሚገኙ ወንዶች እንደሆኑ ፖሊስ መናገሩን ዘገባዎቹ ጨምረው ጠቅሰዋል። ሁለቱ ኢትዮጵያውያን ሕይወታቸው ያለፈው ሆስፒታል ከደረሱ በኋላ ነው የተባለ ሲሆን ፖሊስ በወንጀሉ ላይ ምርመራ መጀመሩና የጥቃቱን ፈጻሚዎች በማደን ላይ እንደሆነም ተገልጿል። በርካታ ኢትዮጵያውያን በሚገኙባት ደቡብ አፍሪካ ተመሳሳይ ግድያዎች በየቀኑ እንደሚስተናገዱ የሚገለጽ ሲሆን የስርቆትና ውንብድና ተግባራት የየዕለት ዜናዎች ናቸው። ውንብድናና ስርቆት በብዛት በሚስተዋልባቸው የደቡብ አፍሪካ ከተሞች በርካታ የውጭ ሀገራት ዜጎች የጥቃቱ ሰለባዎች ይሆናሉ። በርካታ ኢትዮጵያውያን ለስደት የሚመርጧት ደቡብ አፍሪካ መሰል ጥቃቶች እንደሚደርስባቸው ይገለጻል። በቅርቡም በጆሃንስበርግ ከተማ ታግተው የነበሩ 90 ኢትዮጵያውያንን ማስለቀቁን የሀገሪቱ ፖሊስ አስታውቆ ነበር። ፖሊስም ታጋቾቹ ኢሰብአዊ በሆነ ሁኔታ ውስጥ ነበሩ ሲል መግለጹን በዘገባችን የሚታወስ ነው። የተወዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በአፍሪካ አሳሳቢ እየሆነ የመጣው የዝንጀሮ ፈንጣጣ በሽታ በስዊድንና ፓኪስታን መታየቱን ተከትሎ ስጋቱ አሁንም ማየሉና ዩክሬን የሩሲያዋን ኩርስክ ግዛት በሚሳይሎችና ድሮኖች በመደብደብ ላይ ይበልጥ ዘልቃ እየገባች መሆኑን ማስታወቋን ጨምሮ ሌሎች መረጃዎችን ዳሩ ሰላም ተሾመ ይዛለች። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
ፈታ ሾው ፈታ በአባይ በሚል ስያሜ በመጪው መስከረም 1 ቀን 2017 ዓ.ም በአባይ ቴሌቪዥን ሊጀምር ነው። ፈታ ሾው ከ5 ዓመት ቆይታ በኋላ በአባይ ቴሌቪዥን በቀጣይ አዲስ ዓመት መስከረም 1 ቀን 2017 ዓ.ም ጀምሮ ፈታ በአባይ በሚል ስያሜ ዳግም መመለሱ ተገልጿል። ከዚህ በተጨማሪም የፈታ ሙዚቃ አዋርድ የፊታችን ነሐሴ 27 ቀን 2016 ዓ.ም በኢትዮጵያ ብሔራዊ ቲያትር ከ1200 በላይ ታዳሚዎች በሚገኙበት የሽልማት መርሃ ግብር እንደሚያዘጋጅ የፈታ ሾው ፕሮግራም አቅራቢና አዘጋጅ አርቲስት ጌታነህ ፀሐይ አስታውቋል። አርቲስት ጌታነህ ፀሐይ አክሎም ፈታ ሾው ከፍተኛ ተወዳጅነትን እያተረፈ ሳምንታዊ ተከታታይ የቴሌቪዥን መዝናኛ ዝግጅት መሆኑን ገልጾ ዝግጅቱ ባለው አሳታፊ ይዘት እንዲሁም አስመስሎ በመዝፈን አዝናኝ ውድድሮቹ እስከ ተወዳጅነቱ ከ5 ዓመት በኋላ መመለሱን አስረድቷል።
እንግዲህ ይህንን ተወዳጅ ፕሮግራም ከ5 ዓመት ቆይታ በኋላ ዳግመኛ ወደ ስርጭት እየመለስነው ነው። እንግዲህ ፈታሾ በተለየ አይነት ከፍታ፣ በተለየ አይነት ድምቀት እጅግ በጣም ተወዳጅ በሆነው በአባይ ቴሌቪዥን እየተመለሰ ነው። ግን ያንን ተወዳጅነቱን እንደጠበቀ በተለየ አይነት የመድረክ ከፍታ፣ የ production ከፍታ አሁንም ዳግመኛ ተመልካቹን ለማዝናናት እየተመለስን ነው። ይህን ስንመልሰው ግን የብዙ የፈታ ሾው አድናቂዎችም ጥያቄ ነበረና ዛሬ ምላሻቸውን የመለስንላቸው ይመስለኛል። ስለዚህ ይህ show እንዲመለስ ደግሞ የእኛም ብቻ ሳይሆን የአባይ ቴሌቪዥን ጥረት፣ አብሮነት እጅግ በጣም የሚደንቅ ነውና የአባይ ቴሌቪዥን ባለቤት እንዲሁም ስራ አስኪያጅ ግሩሜ እጅግ በጣም አድርጌ ላመሰግን እወዳለሁ በዚህ አጋጣሚ።
የፈታ ሙዚቃ አዋርድ መነሻ ጽንሰ ሀሳብ የኪነ ጥበብ ባለሙያዎች ያለምንም ቀጥተኛ ውድድር ላበረከቱት አስተዋጽኦ፣ ለሰሯቸው ስራዎች እውቅናን የሚያገኙበት ሁሉን ያካተተና አሳታፊ መድረክ ለመፍጠር መሆኑን እንዲሁም ዝግጅቱ የኢትዮጵያን ባህልና ዘመናዊ ገጽታዎች ለማንጸባረቅ ያቀደ የሽልማት ትዕይንት ብቻ ሳይሆን የባህል አከባበርም ጭምር መሆኑን ገልጿል።
እኛ ግን እንደ ፈታ የሙዚቃ award ይዘን የመጣነው ሀሳብ ትንሽ የተለየ ሀሳብ ነው። ምንም አይነት የአድማጭም ሆነ የባለሙያ ድምፅ የማይሰጥበት፣ ድምፃውያኖች የሰሩት የሙዚቃ አልበም ምን ያህል አልፊ እንደሆነ ይታወቃል። ሙዚቃ ሲሰራ በጣም ብዙ የሚያለፋ ነገር አለው። ሰው ድምፃውያኑ ብዙ ገንዘብ አውጥተው ለፍተውበት የሰሩትን የሙዚቃ አልበም ወደ ውድድር ውስጥ መክተቱን እኛ አልፈለግንም። ከዛ ይልቅ በዚህ ልፋት ለኢትዮጵያ የሙዚቃ ኢንዱስትሪና ለሙዚቃ አፍቃሪዎች አልበማቸውን በማድረሳቸው ብቻ ልናመሰግናቸው ይገባል በሚል የ recognition award ነው ምንም አይነት ድምጽ የማንሰጥበት። ስለዚህ ይሄ ብዙዎቹን ድምፃውያኖችም ያስማማል ብለን እናስባለን። በሌላው ዓለም የተለመደ ቢሆንም በእኛ ሀገር ግን ለመጀመሪያ ጊዜ ይህንን የሙዚቃ award platform ይዘነው እየመጣን ያለ ነው። ነሐሴ 27 በብሔራዊ ቲያትር ቀረጻው ይደረጋል። መስከረም 1 በአባይ ቴሌቪዥን በአዲስ ዓመት የበዓል ፕሮግራም ላይ ይህ የሙዚቃ award የሚተላለፍ ይሆናል።
የአባይ ቴሌቪዥን መስራችና ስራ አስኪያጅ አቶ ግሩም ይልማ በበኩላቸው ፈታ ሾው ከመነሻውም በጣም ተወዳጅና በብዙዎች ዘንድ ተደራሽነትን ያገኘ አዝናኝ ፕሮግራም መሆኑን ገልጸው በአባይ ቴሌቪዥን መምጣቱም እንዳስደሰታቸው ተናግረዋል።
So ሁለቱንም አብረን አድርገን እዚህ ወደ ቴሌቪዥን ጣቢያ በመምጣቱ በጣም በጣም ነው የምንኮራው። ለምን ፈታ በጣም ታዋቂና በጣም የሚወደድ show ነው። እኛም ያው ከ audience ኡም አካል እንደመሆናችን መጠን የፈታን ምን ያህል ህዝቡ ጋር ደርሶ እንደነበር እንረዳለን። አሁን በአዲስ መልክ modern ሆኖ setup ኡን በቆንጆ ሆኖ ይመጣል። ስለዚህ በእኛ በኩል አባይ ላይ prime time ነው የምንሰጠው። አለ የተባለውን የሳምንቱን prime time ሰዓት መድበንለታል፣ ቀንም መድበንለታል። ስለዚህ እሱን በቅርብ እናውጃለን፣ እነግራለን፣ እንገልጻለን።
የዚህ ተወዳጅነትን እያተረፈ የመዝናኛ ፕሮግራም አቅራቢና አዘጋጅ አርቲስት ጌታነህ ፀሐዬ ከአባይ ቴሌቪዥን ጋር አብሮ ለመስራት የሚያስችለውን ስምምነት ከጣቢያው መስራችና ስራ አስኪያጅ አቶ ግሩም ይልማ ጋርም ተፈራርሟል። ዩክሬን የሩሲያዋን ኩርስክ ግዛት በሚሳኤሎችና ድሮኖች በመደብደብ ይበልጥ ዘልቃ እየገባች መሆኑን አስታወቀች። የሩሲያ መከላከያ ሚኒስቴር በኩርስክ ያለው ሁኔታ መረጋጋቱን ቢገልጽም የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ወታደሮቻቸው ወደ ሩሲያ ግዛት ዘልቀው መግባታቸውን መቀጠላቸውን ተናግረዋል። ሩሲያ ዛሬ ማለዳ ባወጣችው መግለጫ በኩርስክ፣ ቮሮኔዥ እና ቢልጎሮድ ክልሎች 117 የዩክሬን ድሮኖችን መታ መጣሏን አስታውቃለች። የሩሲያ መከላከያ ሚኒስቴርም ሆነ ዩክሬን በድሮንና ሚሳኤል ድብደባው የደረሰውን የጉዳት መጠን ያልጠቀሱ ሲሆን የአሜሪካው ፕሬዝዳንት ጆ ባይደን በሩሲያ ላይ በተፈጸመው ወረራ ዙሪያ ከዩክሬን ጋር በተከታታይ መረጃ እየተለዋወጡ መሆኑን ተናግረዋል። የዩክሬን ጦር ወደ ሩሲያ ዘልቆ መግባት የሩሲያውን ፕሬዝዳንት ቭላዲሚር ፑቲን ከባድ አጣብቂኝ ውስጥ የከተተ ነው ማለታቸውንም ዋይት ሀውስ ያወጣው መግለጫ ያመለክታል። ዋሽንግተን ዩክሬን በሩሲያ ከፈጸመችው ወረራ ጋር በተያያዘ እጄ የለበትም ብትልም ሞስኮ ግን ምዕራባውያን የኪየቭ አጋሮች ስለ ወረራው አስቀድመው እንደሚያውቁ ገልጻለች። ሩሲያ በበኩሏ ድንበሯን ጥሶ የገባውን የዩክሬን ጦር ለመከላከል በሰሜናዊ ዩክሬን በቁጥጥሯ ስር ከሚገኙ አካባቢዎች ወታደሮቿን እያስወጣች መሆኑ ተሰምቷል። ሲኤንኤን የአሜሪካ የደህንነት መስሪያ ቤት ከፍተኛ ባለስልጣናትን ጠቅሶ ባወጣው ዘገባ እስካሁን ቁጥራቸው 1000 የሚጠጉ ወታደሮች ከዩክሬን ወደ ሩሲያ ምዕራባዊ ግዛት ተዘዋውረዋል። ዩክሬን ከባለፈው ሳምንት ማክሰኞ ጀምሮ በሩሲያ በፈጸመችው ወረራ ከ200 ሺህ በላይ ሩሲያን ተፈናቅለዋል። ለሳምንት በቀጠለው ውጊያም በንጹሐን ሕይወትና በንብረት ላይ ከባድ ጉዳት መድረሱም ተገልጿል።
በአፍሪካ አሳሳቢ እየሆነ የመጣው የዝንጀሮ ፈንጣጣ በሽታ በስዊድንና ፓኪስታን መታየቱን ተከትሎ ስጋት አየለ። የዓለም ጤና ድርጅት የዝንጀሮ ፈንጣጣ የዓለም አቀፍ አሳሳቢ የሕዝብ ጤና ደህንነት ስጋት እንደሆነ ካወጀ በኋላ ስዊድን የመጀመሪያውን case አግኝታለች። ይህ የኤምፖክስ አደገኛ የተባለው ዝርያ ከአፍሪካ ውጭ ሲታይ ለመጀመሪያ ጊዜ ነው። የስዊድን ጤና ጥበቃ ኤጀንሲ እንዳስታወቀው ግለሰቡ በበሽታው የተያዘው አፍሪካ ውስጥ ቆይታ አድርጎ ከተመለሰ በኋላ ነው ብሏል። የስዊድን ጤና ጥበቃ ኤጀንሲ ጊዜያዊ ኃላፊ ኦሊቪያ ሁዊግዜል በበሽታው የተያዘው ግለሰብ ስቶክሆልም አካባቢ እንክብካቤ እየተደረገለት ነው። ይህ ማለት ግን በሽታው ስዊድን ውስጥ ሊስፋፋ አይችልም ማለት አይደለም ብለዋል። በተመሳሳይ ፓኪስታንም ሶስት በቫይረሱ የተያዙ ሰዎችን ማግኘቷን ይፋ አድርጋለች። ሶስቱም ቫይረሱ የተገኘባቸው ከተባበሩት አረብ ኤምሬትስ ተጉዘው ፓኪስታን እየገቡ እንደሆነ የሀገሪቱ የጤና ባለስልጣናት ገልጸዋል። የበሽታው መነሻ ዲሞክራሲያዊት ኮንጎ ሪፐብሊክ ሲሆን አዲሱ የቫይረሱ ዝርያ ደግሞ ኬንያ፣ ኡጋንዳና ቡሩንዲ በሩዋንዳና ሌሎች ሀገራት መስፋፋቱም ተገልጿል። በሽታው ጾታዊ ግንኙነትን ጨምሮ በቆዳ ንክኪ፣ በቅርብ ርቀት ሆኖ ማውራት ወይም መተንፈስ፣ በበሽታው ከተያዘ ሰው ጋር ባለ የቅርብ ግንኙነት የሚተላለፍ መሆኑም ተገልጿል። አሁን ላይ ዋነኛዎቹ ናቸው የሚባሉት ሁለቱ የቫይረሱ ዝርያዎች መሆናቸው የተገለጸ ሲሆን ዝርያ አንድ በማዕከላዊ አፍሪካ ውስጥ ያለ ሲሆን ሁለተኛው ደግሞ እጅግ በጣም አደገኛ የሆነው አዲስ የቫይረሱ ዝርያ ነው ተብሏል። ይህ በሽታ በምስራቅ አፍሪካ እየተስፋፋ መሆኑ የተገለጸ ሲሆን እስካሁን ድረስ በኢትዮጵያ ውስጥ የተያዘ ሰው አለመኖሩን የኢትዮጵያ ጤና ሚኒስቴር መግለጹን መዘገባችን ይታወሳል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ራቢያ ከድር ይዛለች። በድጋሜ አብራችሁን ቆዩ።
የቢዝነስ የመረጃ ሰዓታችን ተጀምሯል። ከቢዝነስ መረጃዎቹ ጋር ራቢያ ክድር አብሬያችሁ ቆይታ አደርጋለሁ። ብሔራዊ ባንክ አዲስ መመሪያ ተግባራዊ ማድረግ ከጀመረበት ጊዜ በፊት ተቀባይነት ያገኙ ሰነዶች በበፊቱ የምንዛሬ ተመን እንደሚቀጥሉ የጉምሩክ ኮሚሽን አስታወቀ። ከሐምሌ 22 ቀን 2016 በፊት የሰነድ ምዝገባቸው የተከናወኑና ተቀባይነት ያገኙ ሰነዶች በበፊቱ የምንዛሬ ተመን እንደሚቀጥሉ የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ ተናግረዋል። የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ በዛሬው ዕለት በሰጡት መግለጫ የኢትዮጵያ ብሔራዊ ባንክ አዲሱን መመሪያ ተግባራዊ ማድረግ ከጀመረ ጊዜ በፊት የሰነድ ምዝገባቸው የተከናወኑና ተቀባይነት ያገኙ ሰነዶች በበፊቱ የምንዛሬ ተመን እንደሚቀበሉም አስታውቀዋል። ጉምሩክ የሰነድ ምዝገባና ማጣራት ሂደቱን በአግባቡ እየሰራ ይገኛል ያሉት ኮሚሽነሩ የቀረቡ ሰነዶች ያልተሟሉና ቀሪ ጉዳዮች ኖረው ተቀባይነት ያላገኙ ሰነዶች የሚስተናገዱት በዕለቱ የምንዛሬ ተመን ነው ሲሉም አስረድተዋል። አክለውም ባለው የአሰራር መመሪያ መሰረት የገቢ እቃዎች ሰነድ በመፈተሽ ወደ ሀገር እንዲገቡ እያደረጉ መሆኑንም አስረድተዋል። በምንዛሬ ግብይቱ ላይ ባለው ለውጥ ምክንያት የተለያዩ ጥያቄዎች አሉ ያሉት ኮሚሽነር ደበሌ ከሕግና መመሪያ ውጪ የተሰራ ስራ የለም ሲሉም ገልጸዋል። እኛ የስራ መመሪያዎቹን ለደንበኞቻችን ሁሉ የማሳወቅ ስራ እየሰራን ነው ያሉት አቶ ደበሌ በአሰራር ሂደት ላይ ያሉ ጉዳዮችን ጠንቅቀን ማወቅ ያስፈልጋልን ብለዋል። አስመጪዎች ተግባራዊ የተደረገውን የማክሮ ኢኮኖሚ ማሻሻያን ተከትሎ የጉምሩክ ኮሚሽን አዋጅን የሚተካ አዲስ መመሪያ በማውረድ እስከ ዛሬ ሲከፍሉት ከነበረው ቀረጥ በእጥፍ በላይ ካልከፈሉ እቃዎችን መውሰድ እንዳይችሉ እየተደረጉ መሆኑን ሲናገሩ መቆየታቸው የሚታወስ ሲሆን ከዶላር ጭማሪው በፊት ለተመዘገቡት እቃዎች በመፍትሄ ባለመሰጠቱ ምክንያት ወቅታዊ ስራ እያለፋቸውና ከፍተኛ የወደብ እንዲሁም የኮንቴነር ኪራይ በየቀኑ እየጨመረባቸው መሆኑን ማንሳታቸውም ይታወሳል። በኢትዮጵያ በዛሬው ዕለት የአንድ የአሜሪካን ዶላር በባንኮች እስከ 104 ብር እየተገዛ እስከ 117 ብር ተሸጠ። በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በግል ባንኮች እስከ 104 ብር እየተገዛ እስከ 117 ብር መሸጡን ባንኮች በማህበራዊ የትስስር ገጾቻቸው ባጋሩት የውጭ ምንዛሬ ተመን ላይ ተመልክተናል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ተግባራዊ በማድረግ ላይ ይገኛሉ። ይህንንም ተከትሎ በንብ ባንክ አንድ የአሜሪካን ዶላር በ104 ብር ከ75 ሳንቲም እየተገዛ በ117 ብር ከ32 ሳንቲም ሲሸጥ፣ በወጋገን ባንክ ደግሞ አንድ የአሜሪካን ዶላር በ104 ብር ከ21 ሳንቲም እየተገዛ በ116 ብር ከ72 ሳንቲም መሸጡ ተገልጿል።
በኦሮሚያ ባንክ አንድ የአሜሪካን ዶላር በ104 ብር ከ15 ሳንቲም እየተገዛ በ117 ብር ከ69 ሳንቲም እየተሸጠ ሲሆን በዳሽን ባንክ አንድ የአሜሪካን ዶላር በ103 ብር ከ99 ሳንቲም እየተገዛ በ116 ብር ከ47 ሳንቲም እየተሸጠ መሆኑን ባንኩ ካወጣው ዕለታዊ የምንዛሬ ተመን ተመልክተናል። የኢትዮጵያ ንግድ ባንክ ዛሬ የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበት ዋጋ ይፋ ሲያደርግ የ1 ዶላር መግዣ ዋጋን ትናንት ሲገዛበት ከነበረው ጋር ተመሳሳይ በሆነ ዋጋ በ103 ብር ከ96 ሳንቲም እየገዛ በ114 ብር ከ67 ሳንቲም ሽጧል። የገንዘብ ሚኒስትሩ ዶክተር ኢዮብ ተካልኝ በኢትዮጵያ የአሜሪካ የንግድ ምክር ቤት አባላት ጋር ተወያዩ። የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በኢትዮጵያ የአሜሪካ የንግድ ምክር ቤት አባላት ጋር በሀያት ሬጀንሲ ሆቴል ተወያይተዋል። በውይይቱ ላይ በኢትዮጵያ የአሜሪካ አምባሳደር ኸርቪን ማሲንጋም ተገኝተዋል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በውይይቱ ወቅት የኢትዮጵያን ኢኮኖሚያዊ ገጽታና በኢትዮጵያ መንግስት የኢኮኖሚ ፖሊሲና ስትራቴጂ ዙሪያ ገለጻ አድርገዋል። ውይይቱ በኢትዮጵያ የአሜሪካ የንግድ ምክር ቤት አባላት ከኢትዮጵያ አቻቸው ጋር መስተጋብር እንዲፈጥር ያስችለዋልም ነው የተባለው። አክለውም ውይይቱ በጥልቀት ለመፈተሽ የሚያስችል መድረክ ነው ማለታቸውን ከገንዘብ ሚኒስቴር የማህበራዊ የትስስር ገጽ ያገኘነው መረጃም ያመለክታል። የተለያዩ መረጃዎችን ያደረስንበት የዕለተ አርብ የቢዝነስ የመረጃ ሰዓታችን ይህንን ይመስል ነበር። ወደ ዜናችን ይቀጥላል። አብራችሁን ቆዩ።
የተወዳጅ ተመልካቾቻችን የዕለተ አርብ ነሐሴ 10 2016 ዓ.ም የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። ከዜናዎቹ ጋር ደግሞ እኔ ካስኝር ጋር አብሬ ቆይታ አደረግኩ። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።